በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተባረከና የተመሰገነ ይሁን። የጻድቃን የቅዱሳን ተራዳይነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይኑር። እግዚአብሔር አምላካችን በወደደ እርሱ በፈቀደ ባለፈው በጀመርነው ወርሃ ጳጉሜና በዓላቶቿ በሚለው የጀመርነውን የምንቀጥል ይሆናል። ባለፈው ስለ ጳጉሜ ምንነትና ቤተክርስቲያን በወርሃ ጳጉሜ ምን አይነት ነገሮችን ታስባለች የሚለውን ለመመልከት ሞክረናል። በዛሬው ትምህርታችን ደግሞ የጳጉሜን ጥምቀትና የጳጉሜን በዓላቶችን በጥቂቱ ለመዳሰስ እንሞክራለን። በድጋሚ ለአባቶቻችን ምስጢርን ጥበብን የገለጠ አምላክ ለእኛም ምስጢሩን ጥበቡን ይገልጥልን ዘንድ የእሱ ቅዱስ ፍቃድ ይሁንልን። የጳጉሜን ጥምቀት ስናስብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በእነዚህ አምስቱ ቀናት ወይም ስድስቱ ቀናት በሌሊት ከቤታቸው በመውጣት ጥምቀትን ይጠመቃሉ፣ ይጠበላሉ። ይህንንም ደግሞ በመጽሐፍ ያገኘነው ትውፊት ወይም ደግሞ እስከ ዛሬ ድረስ የቆየ የቤተ ክርስቲያናችን ስርዓት ነው። ለምንድን ነው በወርሃ ጳጉሜ የምንጠመቀው? የምን ምሳሌ ነው የሚሉትን ነገሮች ለመመልከት እንሞክራለን። ይሄ በንጹህ ውሃና በዝናብም የጳጉሜን ወር ዝናብ የሚጠበሉም አሉ። በገጠሪቱ ደግሞ ስንሄድ ደግሞ ወደ ወንዝ በመውረድ እነዚህን አምስቱን ቀናት ጠበል በመጠበል የሚያሳልፉ ወገኖች አሉ፣ ምዕመናን አሉና ይህ ምሳሌነቱ ወይም አብነቱ ምንድን ነው ከተባለ የኢዮብ ወይ ትዕግስተኛ ኢዮብ በውሃ ታጥቦ የዳነበት የተፈወሰበት ጊዜ ስለሆነ ነው ብላ ቤተክርስቲያን ታስተምራለች። በባለፈው ትምህርታችን ታስታውሱ እንደሆነ የኢዮብ የመከራ ዘመናትን የምናስብበት ነው። ኢዮብ ከነበረው ቁስሉ የዳነው ተጠምቆ ነው። በዮርዳኖስ ውሃ ተጠምቆ ነው እና ኢዮብ ከነበረበት ደዌ ወደ ዮርዳኖስ ወንዝ ወርዶ እንደዳነ በሁሉ እኛም ደግሞ ይህንን አብነት አድርገን እኛም በስጋም በወርሃ ጳጉሜ ወደ ቅድስት ቤተ ክርስቲያን በመሄድ ለፈውሰ ስጋ ለፈውሰ ነፍስ እንጠበላለን። ይህንን እናደርጋለን። ይህን አብነት አድርገን ነው። ልክ ስንክሳር መስከረም 1 ስንክሳርን ስናነብ ኢዮብ በዮርዳኖስ ወንዝ ተጠምቆ ከነበረበት በሽታ እንደዳነው ሁሉ ይሄንንም አብነት አድርገው ይላል። በሀገሩ ሁሉ ያሉ ሰዎች አብሶ ኢትዮጵያውያን ወደ ቤተክርስቲያን በመሄድ እየተጠበልን እንደምናሳልፍ ይናገራል። እና የመጠመቃችን ነገሩ ምንድነው ከተባለ ኢዮብን ምሳሌ በማድረግ ነው። ሌላው ውሃ እድፍን ከአካል እንደሚያነጻ ሁሉ ባሳለፍነው ዓመት ውስጥ፣ በአሮጌው ዓመት ብለን በምንጠራው ባሳለፍነው ዓመት ውስጥ የነበሩንን መጥፎ ማንነቶች አስቀርተን በአዲስ ማንነት፣ በአዲስ ህልም፣ በአዲስ ዘመን ለመቀበል በማሰብ ሰዎች ይጠበላሉ። ይህም አዲስ ማንነት እድፍን ከማራቅ የዛ ምሳሌም ሆኖ የሚቀመጥ ነው። ስለዚህ በአሮጌው ዓመት የተጠናወተንን ክፉ ምግባር እግዚአብሔር እንዲያርቅልን በጠበል፣ በጾም፣ በጸሎት የምንጠይቅበት ወቅት ነው። ስለዚህ ራሳችንን ነፃ ከማድረግ አንጻር ይህንን አብነት አድርገን እንጠበላለን። ጠበል በምንጠበልበት ጊዜ ምዕመናን በውሃ የሚታጠቡት ለጊዜው ሰውነታቸውን፣ ልብሳቸውን ሁሉ አጽድተው አዲሱን ዓመት ለመቀበል ነው። ይሄ በየቤታችንም የምናደርገው ነው። አዲሱን ዓመት ለመቀበል ቤትን ማጽዳት፣ ቤትን በአዲስ ነገር ለመቀየር የምናደርገው ነገር አለ። ለምድራዊ መኖራችን ቤት ይህን ካደረግን ቤተ መቅደስ ለሆነው ለቤተ ሰውነታችን ደግሞ ከዛ በላይ እንደምን አናደርግ? ስለዚህ ይህንን ቤተ መቅደስ ሰውነታችንን አዲሱን ዓመት ለመቀበል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚያወርሰንን አዲሲቷን ሰማይ አዲሲቱን ምድር፣ ሌላ የማያረጅ አዲስ ሰማይና ምድር አለና በንስሐ ታጥበን ስጋውና ደሙን በልተን ሰውነታችንን አጽድተን በወንጌል መሰረትነት አዲሱን ዓመት መቀበል እንደሚገባን ምስጢር ወይም ደግሞ ትምህርትን የሚሰጥ ነው። ስለዚህ የምንጠበልበት ምክንያት በዚህ ምክንያት ነው። ልክ በሶስተኛው ቀን በሩፋኤል ቀን ደግሞ በገጠር ያሉ አብያተ ክርስቲያናት ስትሄዱ በጳጉሜ የሚዘንበው ዝናብ የተቀደሰ ዝናብ ተደርጎ ስለሚቆጠር በተለይ ደግሞ የሩፋኤል ቀንን ልጆች ወደ ወንዝ በመውረድ ወይም ደግሞ ዝናብ ሲዘንብ ዝናቡን በመደብደብ ሩፋኤል ደጋፊ፣ እንደ እናት አባቴ አሳድገኝ፣ በጤፍ ጎታ ክተተኝ፣ ታላቅ ወንድሜን እህቴን አሳክለኝ እያሉ ዝናቡን ቅዱሱን ዝናብ ይጠመቃሉ እነዚህ ሰዎች ማለት ነው። ስለዚህ ቤተክርስቲያናችን የምንጠመቅበት ምክንያት በእንዲህና እንዲህን የመሰሉ ምስጢራት የያዙ እንደመሆኑ ቤተክርስቲያን ትናገራለች። ስለ ጳጉሜና በዓላቶቿን ደግሞ እንመልከት። ወርሃ ጳጉሜ እንደ ሌሎቹ ወራት ሁሉ በየዕለቱ የሚታሰቡ አባቶች ያሉበት ቀን ናት። አባቶች ይታሰቡበታል። በዚህ ቀን በዓላቶች አሉ። ወይም አምስቱ የስድስቱ የጳጉሜ ዕለታት የሚታሰቡ በዓላቶች አሉ። እስቲ እነሱን አንድ ሁለት ብለን ለማየት እንሞክር። በጳጉሜን 1 ቀን ቅዱስ ኦቲኮስ ሐዋርያ ይታሰባል። ቅዱስ ኦቲኮስ ሐዋርያ ቁጥሩ ከጌታችን መድኃኒታችን ኢየሱስ ክርስቶስ ከነበሩት 120 ቤተሰቦች መካከል 36 ቅዱሳን አንስት አሉ፣ 12 ሐዋርያት አሉ፣ 72 ደግሞ አርድእት አሉ። የቅዱስ ኦቲኮስ ቁጥሩ ከ72ቱ አርድእት መካከል አንደኛው ነው። ይህም በወጣትነት ዘመኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር መሆኑን መርጦ የተከተለ፣ ለ3 ዓመት ከ3 ወር ደግሞ ሚስጥረ ወንጌልን የተማረ ሐዋርያ ነው። መጀመሪያ የወንጌላዊው የቅዱስ ዮሐንስ ተከታይ ሆኖ ብዙ ሚስጥራትን የተካፈለ ሐዋርያ ነው። መንፈስ ቅዱስ በወረደ ጊዜ ለእርሱ እንደሚገባው መጠን ተቀብሎ ለአገልግሎት የተሰማራ ታላቅ ሐዋርያ ነው። ለሐዋርያት ለአገልግሎት ተሰማርቷል። ከእንደገና ከቅዱስ ጳውሎስ ጋር ብዙ አህጉረ ስብከቶችን አብሮ በመሄድ ያስተምር የነበረ ሐዋርያ ነው ቅዱስ ኦቲኮስ። ለብቻው ግን በእስያ አካባቢ ተጉዞ ብዙ ነፍሳትን ከጣዖት አምልኮ መልሶ ጣዖታትን ያጠፋ ታላቅ ስራን የሰራ ሐዋርያ ነው። በዚች በጳጉሜ 1 ቀን በበጎ እርግና ወይም ሽምግልና እንዳረፈ የስንክሳሩ የሚያስቀምጥልን ነው። ስለዚህ ጳጉሜ 1 ላይ ከሚታሰቡ ቅዱሳን መካከል አንደኛው ቅዱስ ኦቲኮስ ሐዋርያን መመልከት እንችላለን። ጳጉሜን 2 ደግሞ ሐዋርያው ቅዱስ ጳውሎስ መልእክት የጻፈለትን ቲቶ፣ ሐዋርያው ቅዱስ ቲቶ በዚህ ቀን የእረፍት በዓሉን ቤተክርስቲያናችን ትናገራለች። ሐዋርያው ቅዱስ ጳውሎስ መልእክትን ወደ ቲቶ ሰዎች ብሎ የተጻፈለት ነው ማለት ነው። ከእንደገና ጳጉሜ 3 ደግሞ የመላእክት አለቃ የቅዱስ ሩፋኤል መታሰቢያ ነው። ይህንን ወደ በኋላ ስለምንመጣበት አሁን ላይ ብዙም በሰፊው አናየውም። ሌላኛው በዚህ በጳጉሜ 3 ቀን ትልቅ ስራን የሰራ አንድ አባትን እናገኛለን። እውነት የዚህ አባት ተግባሩ እጅጉን የሚገርም ስራ እንደሰራ ስንክሳሩ ያስቀምጣል።
ሰንዱል በሚባል ሀገር የሚኖር ይሄም ቅዱስ ሰራጴዮን የሚባል አባት እረፍቱ ነው ይላል። ይህ ቅዱስ ሰራጴዮን ከሕፃንነቱ ጀምሮ የቤተ ክርስቲያንን መጽሐፍትና ትርጓሜያቸውን እየተማረ የዚህን ዓለም ንብረት ሀብት ሁሉ ጥሎ ወደማያምኑ ሰዎች የሄደ ታላቅ ጻድቅ ነው። ተምሯል፣ ሁሉ ነገር አድርጓል። ነገር ግን ዓለሙን ንቆ የሄደው ወደ ገዳም ወይም ደግሞ ወደ ሌላ ቦታ አይደለም፣ ወደማያምኑ ወገኖች ዘንድ ነው የሄደው። ለምን ሄደ ከተባለ የማያምኑትን ወገኖች ለማሳመን፣ የማያምኑትን ወገኖች ለማሳመን ነው። እዛም ሲሄድ ደግሞ ራሱን በ20 ብር ሸጦ ለማያምኑ ወገኖች ራሱን ባሪያ አድርጎ ሰጠ። ራሱን በ20 ብር እናስብ፣ የተሸጠበትን ገንዘብ እንኳን እሱ አይቀበልም ነበረ። ያስቀምጥና እነዛን ያላመኑ ወገኖችን ካሳመነ በኋላ ለነዳያን እንዲሰጡ ነው የሚያደርጋቸው ገንዘቡን። ስለዚህ በ20 ብር ሸጦ ባሪያ የሆነ የሽያጭ ዋጋውንም ለድሆች ይሰጥ የነበረ፣ እንጀራን ሳይበላ ውሃን ሳይጠጣ እግዚአብሔር ከስህተታቸው ይመልስ ዘንድ ይጸልይ የነበረ አባት ነው። አረማውያንን ይጸልይ የነበረ አባት ነው። በዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ረድቶት ሕግና ስርዓቱን ሁሉ አስተምሮ ይመልሳቸው ወደ ቀደመች ሃይማኖት ይመልሳቸው ነበር። በምኑ ከተባለ በስራው በሕይወቱ ይመልሳቸው የነበረ ታላቅ ጻድቅ ነው። ስለዚህ እነሱ ሲያምኑለት ደግሞ ዳግመኛ ደግሞ ወደ ሌላ ሀገር ይሄድና ደግሞ ራሱን እንደዚሁ ይሸጣል። እነዛንም ደግሞ እያሳመነ ደግሞ በእንዲህ አይነቱ ሕይወት ኖሮ በስተመጨረሻ በሮሜ ሀገር እስካረፈበት ቀን ድረስ በጾም በጸሎት ተጋድሎ በስተመጨረሻ በሰላም አርፏል። የዚህ አባት ስራ እጅጉን የሚገርም ነው። የማያምኑ ወገኖችን ለማሳመን ራስን እስከ መሸጥ ድረስ የደረሰ ታላቅ አባት ነው እና በረከቱ ከሁላችን ጋር ይደርብን። ሌላኛው ጳጉሜ 4 ቀን ደግሞ ተጋዳይ አባ ባይሞን ያረፈበት ዕለት ነው። ከእንደገና የሮሜ ሊቀ ጳጳስ የነበረ አባ ሊባሪዮስ የእረፍቱ መታሰቢያ ነው። ከነዚህም አባቶች ረድኤት በረከት እግዚአብሔር አምላክ ያሳድርብን። ጳጉሜ 5 ቀን ደግሞ የምስር ሀገር ኤጲስቆጶስ የሚሆን አባ ያዕቆብ ያረፈበት እንደሆነ ስንክሳር ያስቀምጣል። ከ12ቱ ደቂቀ ነቢያት አንዱ የሆነው የነቢይ አሞጽም እረፍቱ እንደሆነ የሚናገር ነው። ከእንደገና ከከበረ አባት ከልብሱ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ ደግሞ የእሱም በዓለ ዕረፍቱ ነው። የዚህ አባ በርሱማም ደግሞ ሕይወቱ እጅግ የሚገርም ነው። እንዳለ ቤተሰቡ እንዳለ ለምንኩስና የተጠራ ቤተሰብ ነው። እናታቸው ወደ ገዳም ሄዳ ልጆቼን አሳዩኝ ባለች ጊዜ እኛን ከምታይንና እኛ ከመንግስተ ሰማያት ከምንቀር የቱ ይሻልሻል ብለው እሷን የመለሱ፣ አንድ ቤተሰብ ሆነው ሁሉም በምንኩስና ይኖሩ የነበሩ አባቶች ናቸው። ከነዚህ አባቶች ረድኤት በረከትን እግዚአብሔር አምላክ እንዲያሳትፈን የእሱ ቅዱስ ፈቃድ ይሁንልን። ወደ ኋላ እንመለስና በጳጉሜ 3 ቀን የሚከበረውን የቅዱስ ሩፋኤልን በዓሉን በጥቂቱ ደግሞ ለመመልከት እንሞክራለን። ቅዱስ ሩፋኤልን ስንመለከት ሩፋኤል በክብር ከሊቀ መላእክት ወይም ደግሞ ከሊቃናተ መላእክት በሶስተኛ ደረጃ የሚቀመጥ ነው። ከቅዱስ ሚካኤል ከቅዱስ ገብርኤል ቀጥሎ ሶስተኛ ቅዱስ ሩፋኤል ነው። ይህንን በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ የቅዱሳንን ሁሉ ጸሎት ከሚያሳርጉ ወደ ከበረ ገነነ ወደ እግዚአብሔርም ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ እያለ ራሱ ይናገራል። ስለዚህ ሩፋኤል ከሰባቱ ሊቃነ መላእክት መካከል አንደኛው በሶስተኛ ደረጃ ያለ ሊቀ መላእክት ብለን የምንጠራው ታላቅ መልአክ ነው። ሩፋኤል ማለት ሩፋ ማለት ቸር መሐሪ ማለት ነው። ቸር መሐሪ፣ ቅን፣ የዋህ ማለት ነው። ሩፋ ማለት ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ብለን ስንጠራ ቅን የዋህ የሆነ የእግዚአብሔር መልአክ ማለት ነው። ቅን የዋህ የሆነ የእግዚአብሔር መልአክ ብለን የምናስበው ነው። የስሙ ትርጓሜ ይህንን ይመስላል። ከእንደገና ለቅዱስ ሩፋኤል ከተሰጡት ደግሞ በሰውነታችን ላይ የሚመጣውን ደዌ ይሁን ቁስል ይፈውስ ዘንድ ከልዑል እግዚአብሔር ዘንድ ስልጣን የተሰጠው መልአክ ነው። ይህንን በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 13 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ሩፋኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ከቁጥር 3። ከእንደገና በበሽታ ሁሉ ላይ በሰው ልጆች ቁስል ላይ ሁሉ ላይ የተሾመ ቅዱስ ሩፋኤል ነው እያለ ይናገራል። ስለዚህ ሰው ቁስል ቢመታው በሽታ ቢይዘው የመልአኩ የቅዱስ ሩፋኤልን ስም ጠርቶ ቢለምን፣ ጸበሉን ቢጠጣ፣ ድርሳኑን ቢያደርስ፣ መልክዑን ቢያነብ፣ አምኖ ቢጸልይ ይህ ሰው ካለበት ደዌ ካለበት ሕማም ይፈውሳል ማለት ነው። ከእንደገና ቅዱስ ሩፋኤል የጦቢትን ዓይን ደግሞ እንደፈወሰም የሚናገር ነው። ሌላኛው በመጽሐፍ ቅዱስ ሩፋኤል ፈታሔ ማኅፀን፣ ማኅፀንን የሚፈታ ብላ ቤተ ክርስቲያናችን ትናገራለች። ፈታሔ ማኅፀን ሴት በጸነሰች ወቅት ሕፃኑ 40 ቀን ሞልቶት በማኅፀን እያለ የሥላሴ መልክና አርአያ መሳል ከጀመረበት ጊዜ ጀምሮ ቀን አንስቶ እስከሚወለድበት ቀን ድረስ የመልአኩ የቅዱስ ሩፋኤል ጠባቆት አይለየውም። በወሊድ ጊዜም ሴቶች ስሙን ጠርተው ይማጸኑበታል፣ ጸበሉን ይጠጣሉ፣ መልኩን ድርሳኑን ያደርሳሉ። ይህንንም ጭንቀታቸውን እንደሚገላግላቸው በማመን ነው። ከጭንቀትም ይገላግላል። በዚህም ስራው ፈታሔ ማኅፀን ተብሎ ተጠርቷል። ስለዚህ ቅዱስ ሩፋኤል ፈታሔ ማኅፀን ብለን እንጠራዋለን። ሌላው ቅዱስ ሩፋኤልን መልአከ ጤና ወሰላም ብለን ደግሞ እንጠራዋለን። የሰላምና የጤና መልአክ ተብሎ ይጠራል። የሰላምና የጤና መልአክ ተብሎ ይጠራል። ለቃየል ልጆች ሰይፍና ሾተል መስራትን ያስተማረውን ደግሞ ቅንድብ መቀንደብን ጌጥ ማድረግን ያስተማረውን አዛዜል የተባለውን ሰይጣን ጋኔን በእሳት ሰይፍ እየቀጠቀጠ በረቂቅ አስሮ ወደ ጥልቅ የጣለ መልአክ እንደሆነ መጽሐፍ ቅዱስ ይናገራል። ይህንን በመጽሐፈ ሄኖክ ምዕራፍ 2 ከቁጥር 8 ላይ የቅዱስ ሩፋኤልን ስራ በሰፊው ይህንን አዛዜል የተባለውን ሰይጣን ለሰው ልጆች ሁሉ ምንዝር ጌጥን ማጌጥን ያስተማረ እሱን እንደጣለ ይናገራል። በዚሁ እግረ መንገዳችንን እግዚአብሔር ከሰጠን መልክ፣ እግዚአብሔር ከሰጠን ውበት ይልቅ ሌሎች ተጨማሪ ግንጥል ጌጦችን የምንጠቀም ወንዶችም ይሁን ሴቶች ልንማር የሚገባ ነው። ይህንን ቅንድብ መቀንደብን፣ ሾሽላ መቀባትን፣ ጌጥ ማጌጥን እነዚህን የመሳሰሉ ነገሮች ያስተማረ ጋኔን ነው፣ አዛዜል የሚባል ጋኔን ነው። ስለዚህ እግዚአብሔር በሰጠን መልክ፣ እግዚአብሔር በሰጠን ውበት ልንኮራ ይገባል። እግዚአብሔር የሰጠንን ውበት፣ እግዚአብሔር የሰጠንን መልክ አይ ብሎ ሌሎች ተጨማሪ ነገሮችን ማድረግ አይ ሙሉ አድርገህ አልፈጠርከኝም እንደማለት ያስቆጥራል። ፈጥረ ፈጥረ እዚች ጋር አበላሽተኸኛል፣ ስለዚህ እስቲ ላስተካክለው እያሉ እንደ መቀንደብ ነው የሚሆነው እና ከዚህ ከሰይጣን ከስራ ልንርቅ እንደሚገባ በዚሁ ለማስተላለፍ ያህል ነው። ሌላኛው ቅዱስ ሩፋኤል በሰውነታችን ውስጥ ያለ ረቂቅ ርኩስ መንፈስን ያውቃል፣ የሚያውቅ መልአክ ነው። በሰውነታችን ውስጥ ያለ ረቂቅ ርኩስ መንፈስን የሚያውቅ መልአክ ነው። ይህንም በመጽሐፈ ጦቢት ምዕራፍ 3 ከቁጥር 8 እስከ 17 ላይ ማንበብ ትችላላችሁ። አስማንዲዮስ የተባለ ጋኔን ወለተ ራጉኤልን ጭን ላይ አድሮ ባሎቿን ይገልባት ነበረ። ባልን ታገባለች፣ ይሞትባታል። የሚሞቱትም ደግሞ ራሳቸውን እያጠፉ ነው የሚሞቱት። ራሳቸውን እያጠፉ ይሞቱ ነበር። ስለዚህ ታገባለች፣ እንዲሞቱ ያደርግ ነበር። ይህን የሚያደርገው አስማንዲዮስ የተባለው ጋኔን ነው። ራሳቸውን እንዲያጠፉ ያደርግ ነበር። በጭኖቿ ላይ አድሮ የነበረ ባሎቿን እያሰቃየ ይገልባት የነበረ ነው። ይህንን ያወቀው ግን መልአኩ ቅዱስ ሩፋኤል ነው። ስለዚህ በሰውነት ያለ እርኩስ መንፈስን የሚያውቅ መልአክ ነው። ሌላኛው ቅዱስ ሩፋኤል መራሄ ፍኖት ተብሎ ደግሞ ይጠራል። መንገድ መሪ እየተባለ ይጠራል። ይሄ በማ ታውቋል ከተባለ ጦቢያን መርቶታልና በዛ ታውቋል። ጦቢያን በመንገዱ ሁሉ ይመራው እንደነበረ ይናገራል። ይህንን በኦሪት ዘጸአት ምዕራፍ 20 ላይም መላእክት መንገድ መሪዎች እንደሆኑ እንዲሁ ተጠቅሶ እናገኛል። በመንገዱ ሁሉ ይመሩ ዘንድ ወዳዘጋጀሁለትም ስፍራ ያገቡ ዘንድ መላእክቶችን ስላንተ ያዝዛል፣ በፊቱ ተጠንቀቁ፣ ክፉን እንዳታደርጉ እያለ ይናገራል። ስለዚህ መንገድ መሪ የጦቢያን እንደ የመራ መልአክ መሆኑን ይናገራል። ሌላኛው መልአከ ከብካብ እየተባለ ደግሞ ይጠራል። የጋብቻ መልአክ እየተባለ ይጠራል። ይሄ ጦቢያንና የሳራን ጋብቻ ስለባረከ በዚህ መልአከ ከብካብ እየተባለ የጋብቻ መልአክ እየተባለ ይጠራል። በዚህ በጳጉሜ 3 ቀን የመልአኩ የቅዱስ ሩፋኤል በዓሉ የሚከበረው ስለምንድን ነው? ለምንድን ነው በዓሉ የሚከበረው ብለን ካሰብን ስለ ሶስት ምክንያት ቤተክርስቲያን ታከብረዋለች። የመጀመሪያው ጳጉሜ 3 ቀን በዓለ ሲመቱ ነው። መናብርት ለተባሉ ሊቃናተ መላእክት አለቃ ሆኖ የተሾመበት ቀን ነው። ስለዚህ በዓለ ሲመቱ ነውና እናከብረዋለን። ሁለተኛ ቅዳሴ ቤቱ የከበረበት መሆኑን መጽሐፈ ስንክሳሩ ያስቀምጣል። የጦቢትን ዓይን ያበራበትና የወለተ ራጉኤልን ልጅ ደግሞ የተቆራኛት የነበረውን አስማንዲዮስ የተባለውን ጋኔን ያላቀቀበት ዕለት መሆኑን ቤተክርስቲያናችን በዚህ ቀን ታስተምራለች። ከእንደገና በዚህ ቀን ደግሞ በባህር ደረጃ ተሰርታ የነበረች በሩፋኤል ስም የተሰርታ የነበረች ቤተክርስቲያን ላይ በአሳ አንበሪ ጀርባ ላይ ነበርና የተሰራችው ያ ተንቀሳቅሶ ሕዝቡን ሊፈጅ ባለ ጊዜ ሕዝቡን የጠበቀበት ቀንም እንደሆነ ቤተክርስቲያናችን ትናገራለች። ስለዚህ በዚህ ቀን የሚዘንበውን ዝናብ ምዕመናን በመጠበል ሩፋኤል አሳድገን እያሉ በመጠበል በረከትን በረከተ ስጋ በረከተ ነፍስን ፈውሰ ስጋ ፈውሰ ነፍስን የሚያገኙበት ወቅት ነው ማለት ነው። በአጠቃላይ ወርሃ ጳጉሜን ቤተክርስቲያናችን በእንዲህ አይነት ሁኔታ የምታሳልፈው ይሆናል ማለት ነው። ለዛሬ የነበረን ትምህርት በዚህ እናገባድዳለን። በሚቀጥለው ዘመንና የዘመን መለኪያዎች ብለን ደግሞ በሚቀጥለው ትምህርታችን እግዚአብሔር አምላካችን በገለጠልን መልኩ የምንማማር ይሆናል። ላስተማረን ለመከረን ለልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ እመ አምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን። ወስብሐት ለእግዚአብሔር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ።